ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ መስተዳደር። አረቄ አይደለም የምሸጥበት፣ ጫት አይደለም የምነግድበት፣ ትውልድን የሚያቀጭጭ ትውልድን የሚያጠፋ አይደለም የምሰራበት፣ መጽሐፍት ነው የሚሸጥበት። ሀገራችሁን ስታሳድጉ፣ ስትሰሩ፣ ስታስውቡ ለዘላለም ልትኖሩበት ሳይሆን በእናንተው ከእናንተው ለልጆቻችሁ ስጦታ ሰጥታችሁ ነው የምትሄዱት። እንዴት ነው የኛ ጉዳይ እያለን ስንጠይቅ ሌላ ሰው ተሰጥቷል። እውን ምኗን ነው አዲስ አበባ ያሏት? ምኗ አዲስ አበባ ይመስላል? አዎ፣ ከልማቱ ጋር በተያያዘ ለአዛውንቶች፣ ለአባቶች፣ አቅመ ለሌላቸው ደካሞች ብዙ ረድተሻል፣ ብዙ አግዘሻል። የትራንስፖርት መሳፈሪያ ቦታ ተብሎ ተርሚናል ይሰራል። ዩኒቨርሲቲ ገብቶ ተመርቆ 5 ዓመትና 4 ዓመት ስራ ፈቶ ለሚቀመጥ ወጣት የስራ እድል እንዲፈጠር ብዙ ሀሳቦችን አጠንጥኛለሁ። ሌባ አይደለሁም፣ የልማት ተባባሪ እንጂ፣ ሌባ አይደለሁም፣ ኢትዮጵያዊ እንጂ። ለመጽሐፍት ደግሞ በየአካባቢው እንደ ፌርማታ እየታየ ለወጣቶች የስራ እድል እንዲከፈት እጠይቃለሁ። ያው 5 ዓመትን 2 ዓመት ቢሰጠን 3 ዓመት ቢሰጠን በቂያችን። የተወደዳችሁ የአርአያ ቲቪ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ የዓለም ዳርቻ ብዝት ትርፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። ይህንን ቪዲዮ ማየት ስትጀምሩ like፣ share፣ comment አድርጉልኝ። በመቀጠል በቲክቶክ እየቆራረጣችሁ እንድትፖስቱልኝ ከታላቅ አክብሮት ጋር በትህትና ጠይቃለሁ። እባካችሁ ዋጋ የከፈልኩበት ስፍራ ነው፣ መስዋዕትነት የከፈልኩበት ቦታ ነው። አግዙ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe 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 አድርጋችሁ የደውል ምልክቷን በመጫን ኑ እንወዳጅ እላችኋለሁ። አርአያ ቲቪ የእናንተው ነው። መልካም ጊዜ፣ መልካም ቆይታ። ይድረስ ለወይዘሮ አዳነች አቤቤ የአዲስ አበባ ከተማ መስተዳድር ዋና ስራ ኃላፊ። ክብርት ወይዘሮ አዳነች አቤቤ ሆይ፣ እንይ እንምከር በተሰኘው ፕሮግራም ላይ እጅግ በጣም በሚገርምና አስደናቂ የሆኑ ስፍራዎችን በመጎብኘት እንዲሁም ጣፋጭ የሆነ እራት ግብዣ አድርገሽልን በጣም የሚገርም ቆይታ አብሬሽ አሳልፌያለሁ። ይህ የሆነው የአዲስ አበባ ኪነ ጥበብ ባለሙያዎች ከሁሉም ዘርፍ በተወጣጣን ወጣቶች፣ ታላላቅ ሰዎች፣ አባቶች፣ እህቶች፣ እናቶች ጭምር ሙሉ ቅዳሜ ቀን አዲስ አበባን እስከ ቃሊቲ ከፍተኛ ፕሮጀክቶች እንዲሁም በአዲስ አበባ ከተማ ውስጥ እየተሰሩ የነበሩትን ፕሮጀክቶች ስንጎበኝ ዋለን፣ ተደመምን። እሰየው። ከቅዳሜ በስቲያ ዕለቱ እሁድ ነበረና እሁድ ሁላችንም በየቤታችን ስለምናሳልፍ ለሌላ ሰኞ ቀን ተቀጣጥረን ባንቺ ቤት ቆንጆ የእራት ምሽት አሳለፈን። እኔም እዚያ ስፍራ ላይ በዚያ ማዕድ ላይ በዚያ በሚያምረው መስሪያ ቤትሽ ውስጥ እኔ እንደውም መኖሪያሽ ነበር የሚመስለኝና ግንዛቤውም ስላልነበረኝ እዚያ ስፍራ ላይ በጣም በሚደንቅ ሁኔታ በመገኘቴ እጅግ በጣም ኩራት ተሰምቶኝ አልፌያለሁ። ለምን ያልሽኝ እንደሆነ አዲስ አበባ እንዲህ እንዲህ እንድታምር፣ እንዲህ ውብ እንድትሆን፣ እንዲህ ለብዙዎች ለቱሪስቶች፣ ለሀገር፣ ለዜጋ ምቹ ባልሆነችበት ወቅት ላይ አንድ መጽሐፍ ጽፌ ነበረ፣ የኔ መንገድ የሚሰኝ። እና እዛ የኔ መንገድ በተሰኘው መጽሐፌ ላይ እውን ምኗን ነው አዲስ አበባ ያሏት፣ ምኗ አዲስ አበባ ይመስላል የሚል ትችት አስፍሬ ነበር።
አንቺ ወደ ስልጣን ከመጣሽ በኋላ፣ አንቺ ወደ ስራ ከመጣሽ በኋላ አዲስ አበባን እንደ ስሟ የማድረግ ትልምሽን አልመሽ ኖሯልና እነሆ ውብ እየሆነ ነው። እናም ትላንት 12 ዓመታትን በጎዳና ህይወት ውስጥ ይኖር የነበረ አንድ ወጣት መገኘቱ surprise ነው። እኔም እንደ አንድ የኪነ ጥበብ ባለሙያ ተቆጥሬ ከአንቺ ጋር እራት መብላቴ የሚገርም ተአምር ነው። በጣም አሪፍ ጊዜ ነበር ያሳለፍኩት። መድረኩ ላይም የተነሱት ሐሳቦች common ጥያቄዎችም ነበሩ። ምላሽ ለሚገባቸው ምላሽ ሰጥተሻል። ምላሽ ላላስፈለጋቸው ደግሞ በዝምታ ታልፎ በስራ አይተነዋል። ዛሬ ወደ አንቺ ፊት በዚህ ቪዲዮ እንድመጣ ያደረገኝ አንድ ነገር ነው። በዕለቱ እኔም ያነሳሁት አንድ ጥያቄ አለ። እንደ ኪነ ጥበብ ባለሙያነቴ ወይም እንደ አባልነቴ ያነሳሁት ሐሳብ ነበር። የከተማ ውበትና ልማት በእኛው ከኛው ለልጆቻችን ነው የሚተላለፈው የሚል ሐሳብ ነበር። የዛን ዕለት እኔ ያሰብኩት ሐሳብ ወይም ያነሳሁት ሐሳብ አንድና አንድ ነው። ልማት ጥሩ ነው፣ እድገትም ጥሩ ነው፣ ብልጽግናም ጥሩ ነው። ነገር ግን ስንበለጽግ ስንለማ የልማቱ ተቋዳሽ ከመሆንም አንጻር፣ የልማቱ ተባባሪም ከመሆንም አንጻር የትራንስፖርት መሳፈሪያ ቦታ ተብሎ ተርሚናል ይሰራል። የባስ ፌርማታ ይሰራል። ዜጎች የሚፈልጉትን ነገር ከቦታው ከስፍራው እንዲያገኙ ተብሎ አቅራቢያቸው ላይ ጥሩ ግብአት የሚያገኙበትን ሁኔታ ይፈጠራል። በአጋጣሚ ደራሲ ነኝ። ወደ ስነ ጽሁፍ ውስጥ ከመጣሁ በኋላ ራሴን በመጽሐፍቶች ውስጥ ማኖር ፈለኩኝና መጽሐፍ ቤት ለመክፈት ብዙ ስዳዳ ነበርና በፌስቡክ ገጼ ላይ ያኔ መድረክ ላይ ያቀረብኩትን ሐሳብ post አድርጌዋለሁ። ዛሬ ላነሳልሽ የፈለኩት አንድ ነገር ነው። አዲስ አበባን እንደ ስሟ ውብ ለማድረግ በተነሳው እንቅስቃሴ ውስጥ እንቅፋቶች ነበሩ። አዎ እንቅፋት አለ። ነገር ግን እንቅፋቶችን አልፈን ወደ ተሻለው እና ውብ ወደ ሆነው አዲስ አበባችን ስንመጣ እንደ ስሟ ውብ ለማድረግ በተነሳነው እቅድ ውስጥ ቅድም እንዳልኩሽ እንደ አንድ ፌርማታ ታስቦ በሰዎች ቁመት ልክ የተሰራች በጣም የምታማምር ቤቶች ራቅ ራቅ ተብለው ተሰርተው ለተለያዩ አገልግሎቶች fast food ሊሆን ይችላል፣ ቡና ሻይ ሊሆን ይችላል፣ መጽሐፍት ሊሆን ይችላል፣ whatever ምንም ሊሆን ይችላል። ተሰርቶ ለዚህ ትምህርት ቤት ገብቶ ተምሮ ዩኒቨርሲቲ ገብቶ ተመርቆ 5 ዓመትና 4 ዓመት እንዲሁም ከዚያም በላይ ስራ ፈቶ ለሚቀመጥ ወጣት የስራ እድል እንዲፈጠር ብዙ ብዙ ሀሳቦችን አጠንጥኛለሁ፣ አስፍሬያለሁም፣ ገልጫለሁ። እንዳልኩትም እየተሰሩ ነው። ባልኩት መንገድ ባይሆንም እኔ ባልኩት በተሻለ ግን በየመናፈሻው በየአካባቢው ሁኔታዎች እየተሰሩ ያሰብኳቸው ሀሳቦቼ እቅዶቼ እየተሰሩ ይገኛሉ። እና እኔም እድል ቀናኝና መጽሐፍት ቤት ከፈትኩ። መጽሐፍት ቤት ከመክፈቴ በፊት መንግስት ያግዘኛል፣ መንግስት ይረዳኛል፣ መንግስት ቦታ ይሰጠኛል፣ እኔ ሰርቼ ለሌሎች አራያ እሆናለሁ። ትላንት ለ12 ዓመታት በጎዳና ህይወት ውስጥ ነበርኩ። ከዚያ ህይወት ወጥቼ ለብዙዎች ምሳሌ በመሆን ላይ እገኛለሁ። በተለያየ ሚዲያ ላይ እየቀረብኩኝ በራሴም የዩቲዩብ ቻናል ብዙ አስተዋጽኦ እያበረከትኩ እገኛለሁ። እናም መጽሐፍ ቤት እንድከፍት ባለሁበት ወረዳ ባለሁበት አካባቢ ማመልከቻ አስገባው። ተቀባይነት አገኘ። ወደ አንድ ሌላኛው ወረዳ ላኩኝ። እኔ ከወረዳ 2 ነው የመጣሁት፣ ወደ ወረዳ 4 ተላኩ። ወረዳ 4 ደግሞ ሐሳቤን ተቀብሎ እና እንዳንተ አይነቱን ስራ የሚፈልግ ወጣት እናበረታታለን ብሎ 2015 መጨረሻ ላይ ሚያዝያ አካባቢ ቄራ በሚገኘው ቂርቆስ ፓርክ ላይ ቦታ ሰጠኝ። ቦታው እንድንሰራበት ይፈቀድልን እንጂ አይደለም ለሰው ልጅ ለእንስሳት ማሳደሪያ እንኳን ትንሽ ይጨንቃል። በወንፊት የተሰራ ቤት ውስጥ፣ ከላይ ጣራው ቆርቆሮ በሆነ፣ ሀፉ ደግሞ ግርግዳ በሆነ ቤት ውስጥ፣ በሩ በወንፊት ብረቶች በተሰራ material እዛ ውስጥ partition partition አለው። ለስምንት ሰዎች ቦታ ተሰጠ። ተቀበለን። ጥሩ ደስ ይላል። በጣም አመሰገንን። ምስጋናችንም ለከት አልነበረው። ግን ክረምት ነበር ከፊታችንና መስራት አልቻልንም። አብዛኛው ሰው እንዴት አድርገን እንስራ እዚህ ውስጥ እያለ ሳይሰራ ቀረ። እኔ ተጋፈጥኩኝና ቂርቆስ ፓርክ ላይ ወይም ቄራ አካባቢ የተነሳው አትክልት ተራ በር ላይ የ77 ባስ ማቆሚያዋ ጋር እችን የምታክል ዳስ ነገር ሰርቼ በእንጨት፣ በሌለኝ ሳንቲም፣ በሌለኝ ገንዘብ፣ ወዳጆቼ አግዘውኝ በራሴም አቅም ጉልበት ሰርቼ ቦታው ላይ መስራት ጀመርኩ። ሁልጊዜም አንድ እርምጃ እየቀደምኩኝ፣ አንድ step እየቀደምኩኝ፣ እያሻሻልኩ እያደግኩ መምጣት ጀመርኩ።